የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምሯል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቱ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እናስተዋውቃችሁ። የአዲስ አበባ ገቢዎች ቢሮ ለሆቴሎች፣ ለስጋ ቤቶች፣ ለመጠጥ ቤቶችና ለተለያዩ የተመረጡ የንግድ ዘርፎች ለሰራተኞቻቸው አነስተኛ ደሞዝ ተመን ይፋ አድርገዋል። አንድ የህግ ምሁር በበኩላቸው ቢሮው የፈጸመው ህገወጥ ድርጊት ነው ይላሉ። የደሞዙን ዝርዝርና የሁለቱንም ሀሳቦች ጠቅሰን እናቀርባለን። ግሎባል ቁጠባና ብድር ህብረት ስራ ማህበር ለአባላቱ ከ60 በላይ የኤሌክትሪክ ተሽከርካሪዎችን አስረከበ። ማህበሩ ለኤሌክትሪክ መኪኖች ነጻ የቻርጅ አገልግሎት ማመቻቸቱንም ገልጧል። ከዜናዎቻችን መካከል አንዱ ነው። የአዲስ አበባ ከተማ አስተዳደር ካቢኔ አዳዲስ ውሳኔዎችን አስተላልፈዋል። መንገድ ላይ ያሉ ተቋማት፣ ህንፃዎች እንዲሁም የግልና የመንግስት ቢሮዎች ምሽት መብራት ማጥፋት እንዲከለከል የሚያዘው አንደኛው ውሳኔ ነው። በዝርዝር እንመለከተዋለን። በሌላ በኩል የኤርትራ ዜግነት ያላቸው ሰዎች በህገወጥ ስራ ተሰማርተው ስለደረስኩባቸው እርምጃ እየወሰድኩ ነው አለ የኢሚግሬሽንና ዜግነት አገልግሎት። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻግረናል። የአዲስ አበባ ገቢዎች ቢሮ ለሆቴሎች፣ ለስጋ ቤቶች፣ ለመጠጥ ቤቶችና ለተለያዩ የተመረጡ የንግድ ዘርፎች ለሰራተኞቻቸው አነስተኛ የደሞዝ ተመን ይፋ አድርጓል። የአዲስ አበባ ገቢዎች ቢሮ ሆቴሎችና መጠጥ ቤቶችን ጨምሮ በተመረጡ የንግድ መስኮች የሚሰሩ ሰራተኞችን ዝቅተኛ የደሞዝ ወለልና የሰራተኞቻቸውን ብዛት የሚተምን ተመን አውጥቶ ስራ ላይ ውሏል። ሆቴሎች፣ ስጋ ቤቶች፣ መጠጥ ቤቶች፣ ምግብ ቤቶች፣ ካፍቴሪያዎችን ጨምሮ ሌሎች የንግድ ዘርፎች ላይ የሰራተኞች ደሞዝን በተመለከተ አሰሪዎች ትክክለኛ መረጃ ስለማይሰጡ ግብር እያጭበረበሩ ነው ብለዋል። ይህንን ተከትሎም ነው ይህንን አሰራር መዘርጋቱን የገለጸው። በዚህ መሰረት የሆቴሎች ከ32 እስከ 50 ሰራተኞች፣ ባርና ሬስቶራንት ከ20 እስከ 24 ሰራተኞች፣ ካፍቴሪያ ከ17 እስከ 25 ሰራተኞች፣ ምግብ ቤት ከ17 እስከ 22 ሰራተኞች፣ ምግብ መጠጥና ስጋ ቤት ከ28 እስከ 48 ሰራተኞች፣ ስጋ ቤትና መጠጥ ንግድ ከ20 እስከ 28 ሰራተኞች ይኖራቸዋል ተብሎ ተገምቷል። አስቀድሞ በተጠቀሰው የሰራተኛ ቁጥር ልክ የደሞዝ ግብር ይጠየቃሉ የተባለ ሲሆን ከአስተናጋጅ ጥበቃና የጽዳት ሙያ ውጪ ላሉ ሰራተኞች ትንሹ የሚከፍሉት ደሞዝ 5000 ብር ሆኖ ተተምኗል። በዘርፉ ለተሰማሩ ሰራተኞች የሚከፈለው ደሞዝም እንደሚከተለው በዝርዝር ቀርቧል። አንደኛ፣ ለስጋ ቤትና መጠጥ ንግድ ሰራተኞች የሚከፈል ደሞዝ የስራ አስኪያጅ ወይም ተቆጣጣሪ ከ5000 እስከ 9000 ብር፣ cashier 5000 እስከ 6000፣ ለዋና ሼፍ ከ5000 እስከ 18000 ብር፣ ለአስተናጋጅ ከ3000 እስከ 3500 ብር፣ ለጽዳት ከ2500 እስከ 3000 ብር፣ ለጥበቃ ከ2500 እስከ 3000 ብር፣ ለዋና ስጋ ቆራጭ ከ5000 እስከ 7000 ብር፣ ለረዳት ስጋ ቆራጭ ከ5000 እስከ 5500 ብር፣ ለስጋ ጠባሽ ከ6000 እስከ 9000 ብር ወርሃዊ ደሞዝ ሆኖ ተተምኗል። ሁለተኛ፣ ለምግብ መጠጥና ስጋ ቤት ሰራተኞች የሚከፈል ደሞዝ ለስራ አስኪያጅ ወይም ተቆጣጣሪ ከ8000 እስከ 13000 ብር፣ ለ cashier ከ5000 እስከ 7000 ብር፣ ለዋናው ሸፍ ከ6000 እስከ 18000 ብር፣ ለአስተናጋጅ ከ2500 እስከ 4000 ብር፣ ለጽዳት ከ3000 እስከ 3500 ብር፣ ለጥበቃ ከ3500 እስከ 4000 ብር፣ ለዋና ስጋ ቆራጭ ከ5000 እስከ 6000፣ ለረዳት ስጋ ቆራጭ ከ5000 እስከ 5500 ብር እንዲሁም ለስጋ ጠባሽ ከ6000 እስከ 9000 ብር ወርሃዊ ደሞዝ ሆኖ ተተምነዋል። ሶስተኛ፣ ለምግብ ቤት ሰራተኞች የሚከፈል ደሞዝ ለስራ አስኪያጅ ወይም ተቆጣጣሪ ከ6000 እስከ 10000 ብር፣ ለ cashier ከ5000 እስከ 6000 ብር፣ ለዋናው ሸፍ ከ5000 እስከ 7000 ብር፣ ለአስተናጋጅ ከ2000 እስከ 3000 ብር፣ ለጽዳት ከ2500 እስከ 3000 ብር፣ ለጥበቃ ከ2500 እስከ 3000 ብር ወርሃዊ ደሞዝ ሆኖ ተተምነዋል። አራተኛ፣ ለካፍቴሪያ ሰራተኞች የሚከፈል ወርሃዊ ደሞዝ ለስራ አስኪያጅ ወይም ተቆጣጣሪ ከ6000 እስከ 7000 ብር፣ ለካሼር ከ5000 እስከ 7000 ብር፣ ለዋናው ሼፍ ከ5500 እስከ 7000 ብር፣ ለአስተናጋጅ ከ2500 እስከ 3000 ብር፣ ለጽዳት ከ2500 እስከ 3000 ብር፣ ጥበቃ ከ2500 እስከ 3000 ብር፣ ለሻይ ቡና ወይም ጁስ አስተናጋጅ ከ5000 እስከ 8000 ብር ወርሃዊ ደሞዝ ሆኖ ተተምኗል። አምስተኛ፣ የባርና ሬስቶራንት ሰራተኞች ደግሞ ለስራ አስኪያጅ ወይም ተቆጣጣሪ ከ7000 እስከ 10,000 ብር፣ ለካሽር 5000 እስከ 6000 ብር፣ ለዋናው ሸፍ ከ5000 እስከ 7000 ብር፣ ለአስተናጋጅ ከ2000 እስከ 2500 ብር፣ ለጽዳት ከ2000 እስከ 3000፣ ለጥበቃ ከ3000 እስከ 3500 ብር ሆኖ ተተምነዋል። ስድስተኛ፣ ለሆቴል ሰራተኞች የሚከፈል ወርሃዊ ደሞዝ ለስራ አስኪያጅ ወይም ተቆጣጣሪ ከ8000 እስከ 13,000 ብር፣ ለካሽር ከ5000 እስከ 7000 ብር፣ ለዋናው ሸፍ ከ6000 እስከ 18,000 ብር፣ ለአስተናጋጅ ከ2500 እስከ 4000 ብር፣ ለጽዳት ከ3000 እስከ 3500፣ ለጥበቃ ከ3500 እስከ 4000፣ ለዋና ስጋ ቆራጭ ከ5000 እስከ 6000 ብር፣ ለረዳት ስጋ ቆራጭ ከ5000 እስከ 5500 ብር ወርሃዊ ደሞዝ ሆኖ ተተምነዋል። በዚህ ተመን የድርጅቶቹ ባለቤቶች የደሞዝ ግብር ሲከፍሉ ለተጠቀሱት የስራ መደቦች ከዚህ ያነሰ ነው የምከፍለው ማለት አይቻልም ተብሏል። የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ቢሮው ተመን ማውጣቱን አረጋግጠው የደሞዝ ተመኑ ጥናት ላይ የተመሰረተ እንደሆነ ተናግረዋል። ዳይሬክተሩ እንዳሉት ከደሞዝ ግብር ጋር በተያያዘ የሚከፈለው ደሞዝና እንከፍላለን ብለው የሚያሳውቁት በጣም የሚያስቅ ልዩነት ነው ያለው። በጣም ትልቅ ክፍተት ነው ያለው። እኛ በከተማችን ያሉ የስራ መደቦችን በዝርዝር ጥናት አድርገን አብዛኛው በትንሹ የሚከፈላቸው ከ5000 ብር በላይ መሆኑ ምንም ጥርጥር የለውም ብለዋል። እነሱ እንከፍላለን ብለው የሚያቀርቡት ዋጋ በጣም በጣም ዝቅተኛ ነው። ያንንም እንቀበልበት ሁኔታ የለም፣ አሰራሩም አይፈቅድም። ጥናት ላይ ተመስርተን ዝቅተኛውን ተመን አስቀምጠናል ብለዋል። ገቢዎች ቢሮ ከተማ የምታመነጨውን ገቢ አሟጦ ለመሰብሰብ ኃላፊነት እንደተጣለበትና በዚህ ምክንያት ዝቅተኛ የደሞዝ ተመን ስራ ላይ እንደዋለ አሳውቋል። ጉዳዩን በተመለከተ በአዲስ አበባ ዩኒቨርሲቲ የዓለም አቀፍ ንግድና የኢኮኖሚ ሕጎች መምህር አቶ ጌዲዮን ወልደ ዮሐንስ ድርጊቱ ሕገወጥ ነው ሲሉ አጣጥለውታል። እስካሁን ባለው ነባራዊ ሁኔታ በገቢዎች በኩል አነስተኛ ደሞዝን መወሰን፣ ያንን ተከትሎ ግብር መሰብሰብ የሚፈቅድ ነገር ስለሌለ ሕጋዊ አይደለም ብለዋል። በተለይ ከግብር ጋር ተያይዞ ሕገ መንግስቱ ግብር የሚጣለው በሕግ ነው ይላል። በአንድ የስራ ክፍል ኃላፊ ወይም እንደ ገቢዎች ቢሮ አይነት ደብዳቤን መሰረት አድርጎ ደሞዝን መወሰን አይቻልም ይላሉ አቶ ጌዲዮን። ከመቀጠር የሚገኝ ገቢ ከዚህ እስከዚህ ይህን ያህል ብር እየተባለ በግብር አዋጃችን ላይ ተቀምጧል። ከመቀጠር የሚገኝ ገቢ ከዚህ እስከዚህ ሲሆን ይህን ያህል፣ ከዚህ እስከዚህ ይህን ያህል ብር እየተባለ በግብር አዋጃችን ላይ ተቀምጧል ብለዋል ባለሙያው። በዚህ በገቢ ግብር አዋጅ ላይ በተለያዩ የስራ ክፍሎችና አይነቶች የአዲስ አበባ ገቢዎች ቢሮ ዝቅተኛውን የደሞዝ መጠን ለመወሰን ስልጣን ተሰጥቶታል የሚል ሕግ የለም ነው ያሉት። በሕግ ባልተከለከለበት ሁኔታ አንድ ሰው 10,000 ብር ነው ዝቅተኛ መቅጠር የምትችለው፣ በ8,000 ነው፣ በ18,000 እያሉ ሰንጠረዥ ማውጣት የሰዎችን የመዋል ነጻነት ይጎዳል ሲሉ አክለዋል። በመሆኑም ድርጊቱ የመዋል ነጻነትን የሚገድብ ህገ መንግስታዊ ድንጋጌን የሚጥስ ተግባር ነው ተብሏል። ቢሮው ግብር እየተጭበረበርኩ ነው ብሎ ካሰበ የተለያዩ የምርመራ ስራዎችን በመስራት የስራ ውሉን ካሰሪዎቹ በመቀበል፣ ይህም ደግሞ በህግ አነስተኛ ደሞዙን በማውጣትና በመደንገግ ነው እንጂ የግብር ማጭበርበር ለመከላከል ተብሎ የገቢ ግብርን በዚህ መንገድ ለማስተዳደር መሞከር የታክስ ህግንና መርሆችን የሚጥስ ነው ሲሉ ሀሳባቸውን ይገልጻሉ። አቶ ጌዲዮን መንግስት ዝቅተኛ የደሞዝ ወለል እንዲያስቀምጥ ጥያቄዎች እየቀረቡለት እንደሆነ ይታወቃል። ግሎባል ቁጠባና ብድር ህብረት ስራ ማህበር ለአባላቱ ከ60 በላይ የኤሌክትሪክ ተሽከርካሪዎችን አስረክቧል። ግሎባል ቁጠባና ብድር ህብረት ስራ ማህበር ለአባላቱ ለሶስተኛ ዙር የኤሌክትሪክ ተሽከርካሪዎችን ማስረከቡን አስታውቋል። ተቋሙ 30 በመቶና ከዚያ በላይ ቅድመ ቁጠባ ለቆጠቡ አባላቱ በትናንትናው ዕለት ተሽከርካሪዎቹን አስረክቧል። በ5 ወራት ውስጥ ከ60 በላይ የኤሌክትሪክ መኪናዎችን ለአባላቱ ማስረከቡን የተቋሙ መስራችና ስራ አስኪያጅ አቶ ሞላ ባዘዘው ገልጸዋል። በተጨማሪም ከ41 በላይ ተጨማሪ መኪኖችን ለማስረከብ ዝግጅት እየተደረገ መሆኑን አስታውቀዋል። ግሎባል ቁጠባና ብድር ህብረት ስራ ማህበር ለአባላቱ ያለውን ድጋፍ ለማጠናከር በቢሮው ውስጥ ሁለት ፈጣን ቻርጀሮችን በማዘጋጀት የኤሌክትሪክ ተሽከርካሪ ባለቤቶች ተሽከርካሪዎቻቸውን በነፃ እንዲሞሉ እያስደረገ ነው። ይህም አባላቱ ቁጠባ ለመቆጠብና ብድር ለመመለስ ወደ ተቋሙ እንዲመጡ ለማበረታታት ታስቦ እንደሆነ ተነግሯል። ተሽከርካሪውን የተረከቡት አባላት የሚቀርባቸውን 70% ክፍያ በ14% ወለድ እስከ 5 ዓመት ከፍለው ለመጨረስ መስማማታቸውን ኃላፊው ከዚህ ቀደም ተናግረዋል። የኤሌክትሪክ መኪኖች መለዋወጫዎች በሀገር ውስጥ እንደ ልብ የማይገኙ በመሆኑ ይህንን ችግር ለመፍታት ከአስመጪ ድርጅቶች ጋር እየሰራ ነው ብለዋል አቶ ሞላ። ግሎባል ቁጠባና ብድር ህብረት ስራ ማህበር ላለፉት 8 ዓመታት ለአባላቱ ለስራ መነሻ ማስፋፊያ፣ ለትምህርት፣ ለጤና፣ ለኮንዶሚኒየም ክፍያ የብድር አገልግሎት ስሰጥ ቆይቻለሁ ብለዋል።
የአዲስ አበባ ከተማ አስተዳደር ካቢኔ አዳዲስ ውሳኔዎችን አስተላልፈዋል። የአዲስ አበባ ከተማ አስተዳደር ካቢኔ አራተኛ ዓመት አራተኛ መደበኛ ስብሰባ የተለያዩ አጀንዳዎችን ተወያይቶ አጽድቋል። ከጸደቁት መካከልም በከተማ ፕላን ልማት ቢሮ የተዘጋጁና የሚዘጋጁ የአካባቢ ልማት ፕላን ዝግጅት አፈጻጸም ቁጥርና ደንብ ማሻሻያ፣ የወንዝና የወንዝ ዳርቻ ልማት ብክለት መከላከል ረቂቅ ደንብና የአዲስ አበባ ከተማ አስተዳደር የኤሌክትሪክ አውቶቡሶች ማቅረብ በመጀመሩ የኤሌክትሪክ አውቶቡሶች አገልግሎት አስተዳደር ይገኙበታል። በተጨማሪም ካቢኔው የአዲስ አበባ ከተማ አስተዳደር የኤሌክትሪክ አውቶቡሶች ማቅረብ በመጀመሩ የኤሌክትሪክ አውቶቡሶች አገልግሎት አስተዳደር ረቂቅ መነሻ ሀሳብ መርምሮ በጥልቅ በመወያየት በመንግስትና የግል አጋርነት እንዲተዳደሩ ብሎም በከተማዋ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ ግልጋሎት እንዲሰጡና በሁሉም የኮሪደር ልማት በሚተገበርባቸው ቦታዎች የትራንስፖርት አገልግሎት ዕለታዊ የጊዜ ሰሌዳ እንዲጠቀሙ እንዲደረግ ውሳኔ አስተላልፈዋል። በሁሉም የከተማዋ ዋና ዋና መንገዶች ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ከ30 ለህብረተሰቡ የተሟላ አገልግሎት እንዲሰጡ መወሰኑም ሌላኛው የመደበኛ ስብሰባው አካል ነው ተብለዋል። ሁሉም ዋና መንገድና መጋቢ መንገድ ላይ ያሉ ተቋማት፣ ህንፃዎች እንዲሁም የግልና የመንግስት ቢሮዎች ምሽት መብራት ማጥፋት እንዲከለከልና ሙሉ የመብራት አገልግሎት እንዲኖር ውሳኔ ተላልፈዋል። የኤርትራ ዜግነት ያላቸው ሰዎች በህገወጥ ስራ ተሰማርተው ስለደረስኩባቸው እርምጃ እየወሰድኩ ነው አለ ኢሚግሬሽንና ዜግነት አገልግሎት። ህጋዊ የመኖሪያም ሆነ የስራ ፈቃድ ሳይኖራቸው በርካታ የኤርትራ ዜግነት ያላቸው ሰዎች ኢትዮጵያ ውስጥ በህገወጥ ስራ ተሰማርተው መገኘታቸውን ስለደረስኩባቸው የተለያየ እርምጃ እየወሰድኩ ነው ሲል የኢሚግሬሽንና ዜግነት አገልግሎት ተናግረዋል። ዘመድ ለመጠየቅ በማስመሰል ከዱባይ፣ ከኤርትራና ከኡጋንዳ በመመላለስ የተለያዩ ሸቀጣ ሸቀጦችን በሻንጣ በማስገባትና በማስወጣት የኮንትሮባንድና ሌሎች ህገወጥ ተግባራትን ሲከውኑም ተገኝተዋል ብለዋል አገልግሎቱ ባሰራጨው መግለጫ። በሌሎች ሀገራት ከሚገኙ ህገወጥ ደላሎች ጋር አብረው በመስራትም ህገወጥ የሰዎች ዝውውርን ሲከውኑ የተገኙም አሉ ተብሏል። በተጨማሪም ለህገወጥ ተግባር የሚያገለግሉ ሀሰተኛና የተጭበረበሩ የጉዞና የይለፍ ሰነዶችን፣ ማህተሞች፣ የባንክ ደብተሮችን በማዘጋጀትና በመጠቀምም ህገወጥ ተግባራት ሲፈጽሙ ተገኝተዋል ይላል መግለጫው። ጥገኝነት ያላገኙና ከተፈቀደው የ90 ቀናት ቆይታ ጊዜ በኋላ በኢትዮጵያ እየቆዩ ነው የተባሉ ኤርትራውያን ሀሰተኛ ሰነድን እንዲሁም ሀሰተኛ ማንነትን በመጠቀም ህገወጥ የገንዘብ ዝውውር ሲያከናውኑም ተገኝተዋል የተባለ ሲሆን ይህን ሲያደርጉ በመገኘታቸው የተለያየ እርምጃ መወሰዱን የኢሚግሬሽንና ዜግነት አገልግሎት ተናግረዋል። በዚህም ምክንያት መሰል ህገወጥ ድርጊቶችን የፈጸሙ የውጭ ሀገር ዜጎች ላይ ሁሉ እየወሰድኩት ነው ባለው እርምጃ መሰረት ኤርትራውያንም ከሀገር እንዲወጡ እየተደረገ ነው ብለዋል። ከሀገር ሲወጡም ያለ ፈቃድ ከ90 ቀን በላይ በኢትዮጵያ ለቆዩበት በህግ መሰረት ለእያንዳንዱ ቀን $10 እንዲከፍሉ ተደርጓል ብለዋል። የተለያዩ ኤርትራውያን ከህግ ውጭ 2ና 3 ዓመት ኢትዮጵያ ውስጥ እየኖሩ መሆኑ የተነገረ ሲሆን ተደርሶባቸው ከሀገር እንዲወጡ ሲደረግም ቅጣቱን መክፈል ግዴታቸው መሆኑ ይታወቅልኝ ብሏል አገልግሎቱም። ይሁንና በተለያዩ መገናኛ ብዙኃን በስደተኝነት ኢትዮጵያ ውስጥ የሚኖሩ ኤርትራውያን deport እንደተደረጉ ተደርጎ የተሰራጨው መረጃ ሐሰት ነው ሲል አስተባብሏል። 4000ና 5000 ብር የመውጫ ቪዛ እንደተጠየቁ ተደርጎ የሚሰራጨውም ከእውነት የራቀ ነው ብሏል የኢሚግሬሽንና ዜግነት አገልግሎት። የሚከፍሉት የመውጫ ቪዛ ሳይሆን ያለ ፈቃድ እዚህ ለቆዩበት ቅጣት ነውም ተብሏል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ደግሞ ያላደረጋችሁ ቻናላችንን subscribe፣ share እና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
የረዥም ጊዜ ብድር የተመቻቸላቸው ዘመናዊ መኖሪያ ቤቶች ከ10 እስከ 30 ዓመት በሚቆይ ብድር በ9.5% አነስተኛ ወለድ በሲኤምሲ በመሪ 1 አያት ዞን 3 እና ዞን 8 ከባለ አንድ መኝታ እስከ ባለ አራት መኝታ በ8% ቅድመ ክፍያ ብቻ ቤቶን የግሎ ያድርጉ። ምን ይሄ ብቻ! የንግድ ሱቆችን ከትንሹ 20 ካሬ ጀምሮ ከ ground እስከ ሶስተኛ floor ድረስ ሽያጭ ተጀምረዋል። እንዳያመልጦ። በተጨማሪም የስምንት ድርጅት ባለቤት የሚሆኑበትን እድል እነሆ ብለናል። ትርፋማውን የአያት አክሲዮንን በመግዛት ያትርፉ። ከ2500 ጀምሮ አክሲዮን እንደ ፍላጎቶ። የአንዱ አክሲዮን መሸጫ ዋጋ 100 ብር ብቻ። ለበለጠ መረጃ 0995 88 33 18 ወይንም 0912 73 88 10 ላይ ይደውሉልን።